ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዜና ቲዩብ አድማጮቻችን እንዲሁም የዘዋ ሳይድ ፕሮግራም ተከታታዮች በያላችሁ በሰላማችሁን ያብዛልን። ኢንሻአላህ በኢስላም ወይም በጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም ላይ ኢንሻአላህ ወደ እናንተ ከእናንተ ወደ እናንተው የሚመጣ ጥያቄ ኢንሻአላህ መልሱን አዘጋጅተን ይዘን መጥተናል። እንደምታስታውሱት ከዚህ በፊት አንድ የሰራነው ፕሮግራም ነበረ። እኔ ቁርስ መስራት አልቻልኩም፣ ባለቤቴ እንደዚህ እንደዚህ አይነት ችግሮች ተፈጠሩብኝ መላበሉኝ የሚል ሀሳቦችን አይተን ነበረ። ዛሬ ደግሞ ከዛ ትንሽ ተመሳሳይ ግን ወደ ገጠሩ አካባቢ ላይ የሚፈጠሩ የእውነተኛ ነገሮች እንደም ልጅቷን ራሱ ይህን ጥያቄ ጠየቀችውን ጠያቂ በአጋጣሚ እውነት ግን ይሄ ነገር አለ እያልኳት ነበር። እኔ የማውቀው information ስለነበረ ማለት ነውና እንዴ በደንብ ይስተናገዳል ይሄ ነገር እንደ ቀላል አይደለም ማለችኝና በጣም እያዘንኩኝ ያነበብኩትና የሰማሁት ጥያቄ ነው። እስኪ ኢንሻአላህ አነብልሃለሁኝ ወንድም ሰብሪ። እኔ የገጠር ልጅ ነኝ ትላለችና ትምህርት አልተማርኩም ቤተሰቦችም እንዲሁ ናቸው ትላለችና እዚህ ሳውዲ ከሄደች በኋላ ግን ትንሽ መጻፍና ማንበብ ትችላለች። እችኛዋ ቤተሰቦች ጋር በምን አይነት መልኩ መገናኘት ግራ ገብቶ የነበረ ስልክ ገዝቼ ያው በዋትሳፕ ግን በደንብ በ record ኦችና በ voice እናወራለን ትላለችና ነገር ግን አሁን በቅርቡ የእናንተን ፕሮግራም ተከታታይ ነኝ። ትንሽ ችግር ተፈጥሯል ቤት ውስጥ ላይ የኔ ታናሽ እህቴ ያው አንድ ነገር ተፈጥሮ ነበርና በመክራት ላስረዳት ሞክር የእህቷ ምክር ስለሆነ መሰለኝ ልትቀበለችኝ አልቻለችም ወይ ልታምንልኝ አልቻለችም። ግን ዋትሳፕ ስለምትጠቀም ምናልባት የእናንተን ፕሮግራም ልልክላት እችላለሁ ትላለች እና እሱም ምንድነው አዲስ ሙሽራ መሆኗንም ጨምሮ የእህቴ አይናፋርነትም ተጨምሮበት ዳግም እንዲሁም ደግሞ አዲስ ሙሽራ መሆኗንና የባህሉም የሀገሩ ባህልንም ጭምር አመለካከታችንንም ጨምሮ በጣም ከባድ ነገር መስሎ ነው የታያት ትላለች እና እርግጥ ተጽዕኖ ቢኖርም የሷ ሊበዛ ይችላል አለች። ኮብልላ ቤት ውስጥ ነው ያለችው ከባሏ ኮብልላ ከሙሽርነቷ በ10 ቀን ገደማ አካባቢ ማለት ነውና እዛ ነው ያለችው ከቤተሰቦቼ ጋርና እዛ ሂጂ ብትባል ጭራሽ ፈጽሞ አላደርገውም እያለች ነው ያለችው። የተፈጸመው ጉዳይ በጣም አሳዛኝም አስቂም ጉዳይ ነው። እሱ ምንድነው እንግዲህ ቡና ምናምን የተጠጣ ቤተሰብ ጋር ቁጭ ባሉበት ሰዓት ሙሽርነቷ ባለበት ሰዓት ባሏና የባሏ ቤተሰቦች በተሸከፉበት ሰዓት ላይ በአጋጣሚ አምሽቷል። ስላመሹ እንቅልፍ እያንገላጃት ነበርና መተኛት ፈልጋ መናገርም አልቻለችም። በአጋጣሚ ፈሷ አምልጧታል። እንደም ሰብሬ እና
እንደየባህሉ እንደየአካባቢው አንዳንዱ ሲሰማ ምንድነው ይችላል እንደ ባህል ነው።
እንደየአካባቢው ነውና
እሺ
እና በአጋጣሚ ፈስ አመልጧታል። ይሄ ድምጽ እንግዲህ ለሁሉም ሰው መድረስ ችሏል። የተወሰኑ ሰዎች እንትን ብለዋል መሰለኝ ላለመስማት ወሬዎችን ቀጣጥለዋል። የሆኑ ሰዎች ደግሞ ህፃናቶች እንደውም በተለይ የህፃናቶቹ ሳቅ ነው ትንሽ የረበሻትና እሱ ነገር ላይና ይሄ ነገር ተፈጥሮ በዚህ ምክንያት የባሌን አይን ዳግም ማየት አልችልም አይነት ነገር ነው የተሰማት ስሜትና ይሄ ነገር አለ። እንግዲህ እስኪ እንዴት እናየዋለን? የአሁኑ ከተማ የከተማ ነዋሪ ሰለጠን የሚሉ ማህበረሰብ ጋር አስብ እንኳን ባሏ ላይ ህይወቷ ጋር ቅፏ ላይ የምታድር ወንድ አይደለችም። መንገድ ላይ ድንገት የምታገኘው ሰው ላይ ታክሲ ውስጥ ላይ እግሩን ብድግ አድርጎ የሚፈሳ ማህበረሰብ ባለበት አካባቢ ላይ እንዲህ አይነት ስሜት ደግሞ ይስተናገዳልና ለባሏ ያላትን ክብር በትንሹ እናመስግንና ግን ማድረግ አለመኖሯ ማድረግ የሌለባትንም ደግሞ እናወራለን።
አዎ አይ ባል አዎ አይ ምን አለ መሰለህ አንድ ነገር ሁሌ መታወቅ ያለበት ምን አለ አንድ ሰው የሆነ ነገር ሲሰማ ይሄ ደግሞ መባል የለበትም። ያ ማህበረሰብ በዛ ማህበረሰብ ውስጥ ባህሉ ምንድነው፣ ወጉ ምንድነው፣ ልማዱ ምንድነው፣ ስርዓቱ ምንድነው፣ የአስተሳሰብ ደረጃው ምንድነው፣ ያለበት ተጨባጭ ምንድነው፣ ጊዜው፣ ብዙ ነገሮች መታየት አለ።
Environment ኡ ከቤተሰብ ከእናት ከአባት
ምሳሌ ቀላል ነገር ልንገርህ። ከዚህ በፊት ነግሬህ ይሆን አላውቅም። አንዱ የረሱል ሰለላሁ ዐለይሂ ወሰለም ሐዲስን ለአንዱ ጓደኛ ይነግረዋል። አንድ ሰሐባ ይመጣና ለረሱል ሰለላሁ ዐለይሂ ወሰለም ያ ረሱላላህ ይላቸዋል። ለበይክ ዚና ማድረግ ፈለግኳል። አይከብድም?
ሱብሃነ ከባድ ነው።
ምንድነው ያሉት ለሰውየው? ይሄ ጉዳይ በእህት ቢሰራ ትፈልጋለህ አሉት። ላ ያ ረሱላላህ አልፈልግም። በአክስትህ በእናትህ በምናምን ላ። ታዲያ አንተም እኮ የሰውን እህት አክስት እንደ በሐራም ነው የተመኘው አለ። ልቤ ዱዓ አድርጉልኝ በቃ ረሱላላህ ልቡን ይዘው ዱዓ አደረጉለት። ይሄ ሰውዬ ከዛ በኋላ ይሄ ምኞት ጠፋበት ይባላል። ይሄን የሰማ የዚህ ዘመን ሰው ሐዲስ ይሄድና ለአንዱ ዶርዬ እንደዚህ እባክህ የሆነች ልጅ እኮ እንዲህ ላደርግ ምናምን ይላል። አንተ እንዲህ ምን ነካ በእህት ላይ እንዲህ ቢደረግ ትፈልጋለህ እንዲህ አለ። ኧረ እባክህ ትቻት ነው ከሆነ ሰው ጋር አሁንም የመጣሁት አለው።
ሱብሃነ
አየኸው ምንድነው ከተባለ ይሄ የማህበረሰቡ የሞራል ዲግሪ መታየት አለበት። የሞራል ዲግሪ ድሮ ይባላል በሀገራችን አንድ ሰው መንገድ ላይ ከታየ ጎዳና ላይ ሰው ተሰብስቦ ምን ነው ምን ነካ እናት የለህም አባት የለህም እንዴ?
የማይታወቀውን
አዎ መንገድ ላይ እንደ ባህል ምሳሌ እንበል ቢሾፍቱ እዚህ አውሮፕላኑ የተከሰከሰበት ጋር ሰው ሄደው እዛ ቀብር ይደርስ ነበር እኮ። እናቶች እያለቀሱ የት ያውቋቸዋል? አየው የሀገሬ ባህሉ ቀን እየቆጠረ ዛሬ 60 70 እያለ ቀን እየቆጠረ ምግብ ይዞ በልቶ ሄዶ ይሄን አልቅሶ ምናምን ምናምን።
ምን አይነት
ይሄን ያየ አንድ ከተማ ነኝ፣ አንድ ዘመናዊ ነኝ ባይ፣ አንድ ኑሮ የገባ ባይ ወይ ደግሞ እዚህ የጦርነት ፊልም ሲያይ ያደገ ሰው big deal ላይመስለው ይችላል። አየው አንድ ህዝብ ያለበት
አኗኗር ተጨባጭ እሱ ላይ
አኗኗር፣ የሞራል ዲግሪው፣ አስተሳሰብ፣ ባህሉ መታየት አለበት። ስለዚህ በዛ ባህል ውስጥ ምክንያቱም አሁን አንዳንድ ገጠር አንዳንድ ሰዎች ድሮ እኮ ሲጋቡ ባልየውን አያዩትም።
የሰርጉ ቀን ነው የሚታዩት።
የሰርጉ ቀን ነው የሚተያዩት።
እሱንም በቆረጣ።
እሱንም በቆረጣ። አሁን ደግሞ እንደምታየው ሁሉን ነገር ጨርሰው ነው ትዳር ውስጥ የሚገቡት። ልክ ያ ሁሉን ነገር ጨርሰው ትዳር ውስጥ መግባት ያው ቆርቂው የተከፈተ አምቦሃ ሱቅ ሄዶ እንደመግዛት ነው አይደለም? እንደዛ ነው።
በጣም ከባድ ነው።
እና አብዛኛው የአሁን ትዳር ያው ቆርቂው የተከፈተ አምቦሃ ነው። ጋዙ አልቋል፣ ምኑ አልቋል፣ ምኑ አልቋል፣ ቤት ገብተው ሁሉን በ3 ወር ይሄዳሉ። አላኩል ያህል ልክም ይሄ ማህበረሰቡ የደረሰበት የአስተሳሰብ ደረጃ አለ። አንዳንድ ማህበረሰብ በጥሩ መልካም እድሜው እየጨመረ ጊዜ እየጨመረ በሆነ ቁጥር ይሰለጥናል። አንዳንዱ ደግሞ ይሰየጥናል። ገብቷል?
መሰልጠን ወደ
መሰልጠንና ወይም መሰይጠን ነው። ሰው ስልጣኔ በአግባብ ካልያዝከው ትሰየጥናለህ። ስልጣኔ በአግባብ ስለዚህ እቺም ሴት በባህሏ ልክ ነው፣ ወጉ ነው፣ ባህሉ ነው፣ ባል አጠገብ እንዲህ አይደረግም ተብላ ነው ያደገችው። ስለዚህ የእሷ subconscious mind የሚያውቀው save ያደረገው ይሄንን ነው። ስለዚህ ለእሷ አሁን በዚህ አፍራ ቤቱን ጥላ ብትሄድ እቺ ደግሞ ምን አይነት ናት፣ መሀይም ናት እንዴ ምናምን ሊል ይችላል የሆነ ሰው። No፣ የእሷ ምንድነው የእሷ ያለችበት ማህበረሰብ
የእሷ አቅል አስተሳሰቡ የተለየ ነው።
የማህበረሰቡ ባህል፣ በማህበረሰቡ ውስጥ በባልና በሚስት ያለው ግንኙነት፣ በማህበረሰቡ ውስጥ ባልና ሚስት እንዴት ይገናኛሉ፣ የቤተሰብ ግንኙነት በመሀል እንዴ እና ቅርብ እናቶቻችን ባሎችን የኔ ፍቅር ምናምን ብለው ጠርተው ያውቃሉ? አባባ አልነበር የሚሉት?
በጣም ከባድ ነው።
አባባ መጡ ወይ እኮ ነው የሚሉት። Still የሚሉ እኮ አሉ። እኔ አንድ የሆነ ሴትዮ ቤት ሄጄ አባባ አልመጣም ሲሉ ከዛ እንዴ የዚህ ሴትዮ አባት አልሞተም እንዴ ስል አይ ባሏን እኮ ነው አሉ።
አጂብ፣ በጣም ይገርማል።
ገብቶሃል? ግን ሸርዕየን ይባላል ወይ እሱም ሌላ ጉዳይ ነው። ግን ምንድነው የሚያሳየህ ወጉ፣ ባህሉ፣ ክብሩ ነው። እና
ምናልባት እቺ ሴትዮ ሀገሯ ላይ ፈስታ ወዲያውኑ ጉዳዩን ስቃ ምን ሆናችሁ እንዴ አዲስ ነገር ነው እንዴ ብትል ልትተችሉ ትችላለች።
እንበል እንበል ድሮ ሰው ሲያገባ ምን ነበረ የሚመረመረው?
እንደየሀገሩ ማለት
ነውር የሚሆነው ምን ልጃገረድ አለመሆን ነው አይደለም? አሁንስ ልጃገረድ አለመሆን big deal አይደለም።
በጣም።
ከዚህ በፊት ስለ ልጃገረድነት ሰርተናል። እሱ ነገር ወዲያው ካለ ደግመህ ላከው። ብዙ negative positive መልካም ነገር ስላለ አሁን ሰው የሚመረመረው ጉበት፣ HIV ምናምን ነው የሚመረመረው። ስለዚህ big deal አይደለም ማለት ነው ልጃገረድነት። አየኸው አንድ ህዝብ አንድ ማህበረሰብ እየሰለጠነ ሲመጣ ጥያቄው ይቀየራል።
አጉል ነፃነትን ብቻ እየተመኘ ይኖራል።
አዎ፣ እና የማህበረሰቡ ያስተሳሰብ፣ ባህል፣ ወግ፣ ሃይማኖት፣ ማህበረሰባዊ ተጽዕኖ፣ የዓለም environment ይሄ ሁሉ ይታያል። ስለዚህ እቺ ልጅ እንደ ነውር አትዩባት ነው። ልክ ናት ባለችበት አስተሳሰብ። ይሄንን ግን አንድ ሰው ሄዶ እንዲህ ማለት እንዲህ ነው እንዲህ ነው ብሎ ያንን ቀይሮ ይሄ እኮ ቀላል ነው፣ ተፈጥሮ ነው፣ ይሄ ማለት ይሄ ነው ይሄ ነው ብሎ ባሏም ሄዶ ያንን መቀየር ነው እንጂ አንቺ ደግሞ አታካብጂ፣ ምን ችግር አለው፣ ምንም ጣጣ የለውም ምናምን መባል የለበትም።
ጣጣ እንዳለው እሷ ብቻ ናት የሚገባት በማህበረሰቡ ዘንድ።
በማህበረሰቡ ሰሃቦች ቁጭ ባሉበት ጊዜ ምንድን ነው የተፈጠረው? አንድ ሰሃባ ፈስፈሳ ሄዶ ውዱ አላደረገም። ከዛ የግመል ስጋ ታሪክ መነሻዋ ምንድን ነው?
አዎ፣ በጣም ውዱ አድርጎ የተባለበት ሁሉንም ሰው
Thank you። ህዝብ ባለበት status ነው መታየት። እውነቱን ደግሞ እንነጋገር ከተባለ አሁን አራት አምስት ሰው ቁጭ ብሎ class ውስጥ አሁን ተማሪ እየተማረ ልጆችም ሆነ ትልቅ ሰውም ሆነ የሆነ ሰው ፈሱን ቢፈሳና እዛ የሆነ ትንሽ ሽታ ቢፈጠር እኔ ነኝ ማለት ያሳፍርሃል እኮ። ማንም እኔ ነኝ አይለው፣ natural ነው።
ምናልባት አሁን ትዳርህን ላትተው ትችላለህ ወይ ላትኮበልል ትችላለች እንጂ ማንኛውም ሴት ከአማቾቿ ፊት ብትፈሳ ማታፈር ሴት የለችም። ማንኛውም ሰው ተፈጥሮ ነው ይሆናል።
ገጠር ሲሄድ የገጠር ባህል ወጉ፣ ልማዱ፣ ይዘቱ፣ የሰው አስተሳሰብ ያለበት ተጨባጭ ሁኔታ ላይ ይሄ big deal ነው።
ይዘቱን ይቀይራል።
ከተማ ደግሞ ስትመጣ ይሄንን ብታነሳ ሰው ሊስቅብህ ይችላል። እንዴ አልተማረም እንዴ ሸም እንዴ ምን ልትባል ትችላለህ። ከፈለክም እንዴ እያንኳኳች እየገባች ብትፈልግ ቱስ ቱስ እንዴ ጠብቀኝ እያለች የምትሄድ ትችላለች።
መጣለያ አጥቷል
ገብቶሃል? ይሄ it's depends on society ነው። ማህበረሰቡ፣ ወቅቱ፣ ጊዜው መለካት አለበት። ስለዚህ ይሄ ትዳርም ስነ ልቦና ማኳያ ስትይ የህዝቡ የማህበረሰቡ ተጨባጭ የማህበረሰቡ ዋቂ የአስተሳሰብ ደረጃ፣ የአስተሳሰብ ልኬት፣ ወጉ፣ ባህሉ፣ ልማዱ፣ በባልና በሚስት ያለው relation ይሄ ሁሉ መታየት አለበት እንጂ በአንተ አሁን ባለህበት ኡስታዝ ነግሬሃለሁ ቅድም። እኔ እናንተ መንገድ ላይ ተያይዘን ብንሄድ በኢትዮጵያ ውስጥ ምንድን ነው?
ምንም።
ምንም። አቅፈኸኝ ይዘኸኝ ብትሄድ የሚያይ ሰው ምንድን ነው የሚለው?
ምንም። ጥሩ ወንድማማቾች።
Thank you። አሜሪካን ውስጥ ወንድና ወንድ ተቃቅፎ ከሄደ gay ዎች ናቸው የሚባሉት። አየኸው? ለምን የአሜሪካን ህዝብ የደረሰበት የተሳሳተ የሰይጣን ደረጃ አለ ማለት ነው። አላህ ይጠብቀን። ያው እኛ ጋርም ቢኖር ገብቷል።
Negative አስተሳሰብ።
አዎ። ስለዚህ አንዳንድ ሀገር ሄደህ ምሳሌ እንደዚህ ትላለህ። እጃችን እንደዚህ V አሁን እንደዚህ O እቺ okay አምሮብሃል ነው።
Okay የምትለው
አንዳንድ ሀገር ስድብ ነው። ስለዚህ
ገጠር ላይ ብትሄድ ይቺ አሁን okay ምልክት አውራጣት ወደ ላይ የምታደርገው ነገር ከተማ ላይ okay ነው፣ እዛኛው ግን ተዘቅዘቅ ነው።
ለዚህ ነው አንዱም አንድ ይባላል። አንድ የኢትዮጵያ ዘፋኞች አንድ የአሜሪካ ሄደዋል እና East ና West ተባብለው የሚገዳደሉ አሉ። እነዚህ ያላወቁልህም ከዚህ ልብስ ገዝተውልህ በ West ኦች ነው በ East ኦች በኩል ሄደው ከሞት የተረፉ አሉ። አይደል? እዚህ አይገባም። East ኦች West ልክ አሁን እነ ቱፓክ ምናምን የሚባሉ የተገደሉት እንደዚህ ነው። Between East and West የሚገዳደሉት ነገር ነው። ከሞት የተረፉ ዘፋኞች አሉ። ከሞት ላፎንቴኖች ይመስሉኛል። ይሄንን አንድ ጋዜጣ ላይ እንትን ብየዋለሁ። አላወቁም፣ trip መስሏቸው የሆነ የሆነ ነገር ለብሰው ሄደው። ስለዚህ አንድ ሀገር ስትሄድ የሀገሩ ባህል፣ የሀገሩ ወግ፣ የሀገሩ መግባቢያ ቋንቋ፣ በሀገሩ ምን ይባላል፣ ይሄን ብዙ ነገር ማወቅ አለብን።
ወግ፣ እኛ ሀገር ላይ አንዱ
Information matter ነው የሚባለው ለዚህ ነው።
አንድ ልጅ አለ፣ ዱላ አይለየውም እና ክፍለ ሀገር ነው፣ እየጠበጠበ ሄደ። ወልዲያ ሆስፒታል የሚባል አለ እና ትንሽ መውረጃ አካባቢ ናት፣ ደባቃማ ቦታ ነገር ነች እና እሱ ላይ ዱላ እየጠበጠበ ሄደ፣ እንዲህ እየመታ ማለት ነው። የሆኑ ሀገሮች ደግሞ ሲመጡ አርኬ ከጅሎን ነው እንዴ አሉ። ገባ ፈልጎን ነው እንዴ? በእነሱ ዱላ ጠበጠብክ ማለት ካንተ ፊት ዱላ ተጠበጠበ ማለት already በቃ የበታችን ነህ በቃ ፈርተሃል ምናምን ነው ከሄድክ።
እንደባደብ ነው አይለይልም ማለት ነው። Okay።
አሃ ከጅሎን ነው እንዴ? አሁንም ሲያዩት አሃ የማይሆን ሆነ ከበባሉና ጀመሩት። ዱላውን ጥሎ ሩጫውን ቀጠለ። ብቻ አንዳንድ ጊዜ እንደየአካባቢው ህንድ ሀገር ሂዶ የፍቅር ጥያቄ ጠየቀ ሰው አለ ይባላል።
እንደየ
ህንድ ሀገር ሂዶ እሱ ቱርካዊ ይሁን የሆነ ሀገር ላይ ነውና የፍቅር ጥያቄዋ ሲጠይቃት ሴትዮዋን አንገቷን እንዲህ አንገታቸው ላይ እንዲህ እንዲህ የሚያደርጉት ነገር የለም ህንዶች እንዲህ እንዲህ የመስማሚያ ምልክት ነው። እንዲህ እንዲህ ስትለው no ያለችው መስሎታል እሱ። ከዛ ይቅርታ ብሎ ጥሏት ሄደ።
ኧረ እንትን አለ ባህል እንትን ነው።
ገብቶሃል?
አሁን የመኖች አሁን እዚህ አዲስ አበባ ላይ ሰው ገጀራ እንደዚህ ሰክተህ ይዘህ ክትሄድ የ group ጸብ ያለ ማንን ሊገል ነው ነው የሚባለው። እና ሰውየው አንድ የመኖች ግን እንደ ሽርጥ ያደርጉና የባህል አለባበስ ነች።
ገጀራዋ እንደ ኦማን ምናምን አለባበስ ነገር ላይ ከአፋሮች ማለት ነው።
አድርጎ ሄደ አላወቀም። መጥቶ ፖሊሶች ያዙት።
Okay።
በኋላ በስንት አስረድቶ ሰው መጥቶ ነው የተለቀቀው። ማንን ምን ልታረግ ነው ተብሎ። ስለዚህ ሀገር ባህሉ፣ ወጉ፣ ልማዱ፣ አስተሳሰቡ፣ የሀገሩ ይሄ ሁሉ መጠናት ስላለበት እንዴ በአንተ መለኪያ፣ በአንተ እይታ፣ በአንተ አስተሳሰብ ደረጃ፣ በአንተ ባህል ሌሎችን ማየት የለብህም።
ስለሚለያይ።
ስለዚህ ልጅቷን እንደ ባህሏ ወጓ ማስተማር እና ቀላል ነገር አድርጎ መውሰድ ጥሩ ይመስለኛል። እና
ስለዚህ ለእሷም ቀላል ነው ሀያቱ። ምናልባት አብረው ልንል የምንችለው አብረው ይሄን ካሳለፉ በኋላ ልጅ ሁለት ሶስት ልጅ ሲወለድ ደግሞ እንደ ታሪክ ይወራል። የዛኔ እኮ ጠበሽ ልከጂ ነበር አይነት ነገር የሚባል ቀላል life ነው ሊሆን የሚችለውና ስለዚህ ቀላል ያለ ነገር ነው። ኢንሻአላህ እህታችንም ይሄን አድምጠሽ ጥሩ ሀያትሽ እንዳዲስ እንደተጀመረ ነው መልእክታችንን የምናስተላልፈው። ሀሳቡንም ስላቀረባችሁ ከልብ እናመሰግናለን። እያደመጣችሁ የምትገኙት የዶክተር ዘይኔ ቲዩብን ነው። እንዲሁም የዘዋ ሰዲ ዋትስአፕ group ስለሆናችሁና አድማጫችን ስለሆናችሁ ከልብ እናመሰግናለን። በያላችሁ በሰላማችሁን ያብዛላችሁ። ዶክተር ዘይኔ አብዱልባሲጥ ከወንድም ሶብሪ መሐመድ ጋር የነበረን ፕሮግራም ይህንና ይህን ይመስል ነበረ። በሌላ ፕሮግራም አላህ ያገናኘን። ወኢላ ሊቃኢን አኸር። ወሰላም።